ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቀለል ያለ የ oats አሰራር ለቁርስ ወይም ለራት ልንመገበው የምንችል ነው። አብራችሁን ቆዩ። የተጠቀምኩት Old Fashioned የሚለውን oats ነው። ሌላም መጠቀም ትችላላችሁ። መጀመሪያ እንግዲህ በውሃ ነው ማበስለው። ትንሽ ካበሰልኩት በኋላ ወተት እጨምርበታለሁ። ወተት አለመጨመርም ይቻላል፣ በባዶ መስራት ይቻላል። ዛሬ እኔ ወተት ትንሽ እጨምርበታለሁ። በደንብ ከበሰለ በኋላ አወጣና ትንሽ ቀዝቀዝ እስኪል እጠብቅና የምጨማምርበት ነገር እጨምራለሁ ማለት ነው። አብራችሁን ቆዩ። ውድ ቤተሰቦች፣ እንግዲህ ይኸው እንደምታዩት oats ኡ በስሏል። ወደ እቃዬ ወደምፈልገው እቃ እየገለበጥኩት ነው። ትንሽ ቀዝቀዝ ካለልኝ በኋላ raisin አረግበታለሁ። Raisin nuts ኦች እና የተለያዩ የተደባለቁ nut አለኝ እና እሱን አንድ አረግበታለሁ። ከዛ yogurt አረግበታለሁ። አሁንም እንዳልኳችሁ ወተትም yogurt ም አለማድረግ ይቻላል በማያስፈልግበት ጊዜ። ለምሳሌ ጾም በሚሆንበት ጊዜ ሌላ ወተት አማራጭ መጠቀም ወይም ባዶውን መስራት ይቻላል። Yogurt ም አለመጨመር ይቻላል። ባዶውን እንደዚህ ከበሰለ በኋላ ጠቃሚ የምንላቸውን ነገሮች ከላይ ጨምረን ቀላቅለን ጥሩ የሆነ ጤናማ እንዲሁም ቀለል ያለ oats መመገብ እንችላለን ማለት ነው። አሁን ይኸው raisin እያረኩበት ነው። Raisin ትንሽ አደርጋለሁኝ። ከዛ ያሉኝን nuts ኦች እጨማምራለሁኝ። እነዚህ ናቸው ያሉኝ። Almond አለው፣ የሌለው ነገር የለም። በጣም ብዙ ነገር ነው ያለው። የተደበላለቀ ስላለኝ እሱን አረግበታለሁ። ከዛ chia seed አደርግበታለሁ ከላይ። ከዛ yogurt ኡን አደርጋለሁ ማለት ነው። ዛሬ እንግዲህ የተጠቀምኩት yogurt ይህንን ይመስላል። የ Activia ትንሽ flavor ያለው yogurt ን የተጠቀምኩት፣ ግን እንዳልኳችሁ plain yogurt መጠቀም ይቻላል ወይም አለመጠቀም ይቻላል። ባዶንም የምንፈልጋቸውን ይጠቅማሉ የምንላቸውን ነገሮች ብቻ ከላይ አድርገን መስራት እንችላለን። እና በዚህ መልኩ እንግዲህ በጣም ቀላል፣ አሰራሩም በጣም ቀላል፣ ፈጣን የሆነ ግን ጤናማ የሆነ ለቁርስም ለራትም መሆን የሚችል oats ሰርተናል ማለት ነው። እንግዲህ ከፈለግን እዚህ ላይ fruit ን መጨመር እንችላለን። Banana፣ blueberry ወይም ሌላ ምርጫችን የሆኑትን አብረው ይሄዳሉ ብለን የምናስባቸውን fruit ኦች ጨምረን መመገብ እንችላለን ማለት ነው። እንግዲህ ይህንን ይመስላል። እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁኝ። ቪዲዮን ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ መልካም ቀን።